ካህኔ
አሜን። ካህኔ፣ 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 ኦ ካህኔ።
ካህኔ በሞት አፈረስ፣ ካህኔ ለበደሌ መስዋዕት፣ ካህኔ ደምን አፈሰሰ። ያልተሻረ በሞት ያልተቀጣ በሰማይ
ቀጥሏል ክህነቱ ጌታ።
ሌሎቹ እንዳይኖሩ ሞት ከልክሏቸዋል።
ከነ አሮን የኢየሱስ ይበልጣል። አሜን። ሃሌሉያ። እናመሰግንሃለን እግዚአብሔር አምላካችን ሆይ፣ ክብርና ምስጋና ላንተ ይሁን። አንተ መልካም አምላክ፣ መልካም አባት ነህና እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ብቻ ይሁን። ጌታ እግዚአብሔር አምላካችን ሆይ አስተምረን። እንዲህ ተጣድፌ እንደመጣሁ ጌታ ሆይ በእኔ ጥድፊያ እንዳይበላሽ አንተ ትምህርቱን አንተ ተጠቅመህ አንተ እንድታስተምረን እጸልያለሁ። መንፈሳዊ ጆሮአችን እንዲከፈት፣ መንፈሳዊ ልባችን እንዲከፈት፣ አይምሯችን እንዲከፈት ጌታ ሆይ እጸልያለሁ። የቃልህን ፍቺ አብራልን፣ አስተዋዮችም አድርገን። ቃልህ ያስፈልገናል። የእውቀትህን ቃል እንድናገኝ እንጂ ሰው የፈጠረውን እኛ የፈለሰፍነው ቃል እንዳይሆንብን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ ጸሎታችን እንደምትሰማ ጌታ ሆይ አንተ ደግሞ መጽሐፍትን ያስተውሉ ዘንድ አይምሯቸውን እንደከፈትክላቸው ለእኛም አይምሯችንን ስለምትከፍትልን እናመሰግንሃለን። ጳውሎስ የሚለውን ታስተውል ዘንድ የሊዲያን ልብ የከፈትክ፣ እኔ የምናገረውን ጌታ ሆይ እኔም ወገኖቼም ያስተውሉ ዘንድ ልቦናቸውን ልቦናዬንም ክፈትልን፣ ማስተዋልን ስጠን። እግዚአብሔር አምላክ ሆይ ስምህ ይባረክ። በዚህ አገልግሎት የበለጡ ሰዎች እንዲገለገሉበት እንዲጠቀሙበት ጌታ ሆይ አንተ እንድትጠራቸው በጌታ በኢየሱስ ስም እጸልያለሁ። ቀሪው ጊዜ ሁሉ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ሚሚዬ እንኳን ደህና መጣሽ። እግዚአብሔር አምላክ ዛሬም ያስተምረናል። ትናንትና አምላኩንና አባቱን እንድናገለግልም፣ አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን የሚለውን ነውና እያየን ያለ ነው። ትናንትና እንድናገለግል መንግስት ተደርገናል ብዬ ተናግሬያለሁ። ዛሬ ደግሞ እንድናገለግል፣ አስተውሉ፣ እንድናገለግል ካህናት ተደርገናል። መንግስትና ቤተ መንግስትና ቤተ ክህነት እንደማለት ነው። ተረዳችሁት? አስተውላችሁ እንደሆነ በምድር ሕግ ላይ እምነትና መንግስት የተለያዩ ናቸው። በእግዚአብሔር ዘንድ ግን የእግዚአብሔር መንግስትና ቤተ ክህነት ወይም ቤተ ክርስቲያን የተለያዩ አይደሉም። ይሄ በጣም ትልቅ ትልቅ ማስተዋል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ባለፈው እንደተማርነው ራእይ ምዕራፍ 1 ቁጥር 6 ላይ፣ ይሄ ክፍል 2 ነው። ይሄ ክፍል 2 ነው። ምክንያቱም ራእይን ስናጠና አሁንም ቃሉን ላንብበውና ልጀምር። ራእይ ምዕራፍ 1 ቁጥር 6 ክፍል 1 ትናንት አይተናል። ዛሬ ክፍል 2 እንደዚህ ይላል። በጌታ ስም አነባዋለሁ። ከቁጥር 5 ብጀምር እንዲያውም ጥሩ ነው። እንዲሁም ታማኝ ምስክር ማለት ጌታ ኢየሱስ ክርስቶስ ከሙታንም በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ካለ በኋላ ለወደደን ከኃጢአታችንም በደሙ ነፃ ላወጣን አይተናል። ወዶናል፣ ነፃ አውጥቶናል ብለናል። ከዛ ቀጥሎ ቁጥር 6 ላይ አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን። ለምንድን ነው ካህናት፣ ለምንድን ነው መንግስትና ካህናት የተደረጋችሁት ብትባሉ፣ አምላኩንና አባቱን ወይም እግዚአብሔር አብን እንድናገለግል፣ እግዚአብሔር እንድናገለግል ነው። ትናንትና ስንጀምር እንደተናገርኩት ተወደድን፣ ከኃጢአታችንም ነፃ ወጣን። ከዚያ በኋላ አለቀ ደቀቀ አይደለም። አለቀ ደቀቀ አይደለም። ማለትም የመዳናችን ነገር፣ ትናንት ያልኩትን ነው የምደግመው። የመዳናችን ነገር ከኃጢአት ነፃ መውጣት ላይ ያቆመ ነገር ሳይሆን፣ ስሙ በደንብ ወገኖች፣ የመዳናችሁ ነገር፣ የመዳንህ የመዳንሽ ነገር ከኃጢአት ነፃ መውጣት ላይ የቆመ ነገር ሳይሆን ለማገልገልም የቀረበልህ ለማገልገልም የቀረበልሽ የኃላፊነት ጥሪ ነው። እግዚአብሔር አምላክ ስሙ ይባረክ። የኃላፊነት ጥሪ ነው፣ እንድታገለግለው ነው። እግዚአብሔር ደግሞ እንዴት እንድናገለግለው ነው የተጠራ ነው ብለን ስናስብ መንግስት ሆነን ትናንትና በሰፊው አይተናል። ሁለተኛ ደግሞ ካህናት ሆነን እንድናገለግለው ነው የተጠራ ነው። ታዲያ ካህናት እነማን ናቸው ብለን እስቲ እንጠይቅና እንነሳ። በዚህ መጽሐፍ አሁን የሰባቱን አብያተ ክርስቲያናት ምዕመናን ይመለከታቸዋል። ምክንያቱም መልእክቱ የተላከላቸው ለነሱ ስለሆነ ካህናት መደረጋቸውን ሲነግራቸው ማለት ነው ዮሐንስ፣ እሱንም ራሱን ጨምሮ ማለት ነው። እነሱንም ይመለከታቸዋል። አምላኩንና አባቱን እንድናገለግልም በሚለው ማብራሪያ ላይ ይሄን ትናንትና በደንብ አሳይቻቸዋለሁ። እስራኤል ለክህነት ቢጠራም ብዙ አያስደንቅም። እስራኤላውያኖች ለካህንነት ቢጠሩ አያስደንቅም። እኛ ግን ከአሕዛብ ወገን ስለሆንን እንዴት ካህን ልንሆን ቻልን? እንዴት ካህን ልንሆን ቻልን? በእስራኤል ዘንድ ካህን የሚሆነው የሌዊ ዘር እንደዚሁም ደግሞ የሊቀ ካህኑ የአሮን ልጆች መሆን አለባቸው። እኛ ደግሞ በክርስቶስ እኛም በክርስቶስ የእግዚአብሔር ልጆች ሆነን እንደ አዲስ ተወልደናልና በክርስቶስ ካህናት ተደርገናል። በሌዊ ሳይሆን በክርስቶስ ካህናት ተደርገናል። ጌታ ኢየሱስ ክርስቶስ ምንም እንኳን ከሌዊ ዘር ባይሆንም፣ ይሄን ዕብራውያን ምዕራፍ 7ን ሙሉን አንብቡት። ዕብራውያን ምዕራፍ 8ንም አንብቡት። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከካህናት ወገን አይደለም፣ ከሌዊ ዘር ባይሆንም እንደ መልከ ጼዴቅ ሹመት ግን ሊቀ ካህን ሆኗል። ዕብራውያን ምዕራፍ 7፣ ዕብራውያን ምዕራፍ 8ን አንብቡት። እኛም የሊቀ ካህኑ የጌታ ኢየሱስ ክርስቶስ መንፈስ ውስጣችን ገብቶ በእርሱ መንፈስ የእግዚአብሔር ልጆች ሆነን ስለተወለድን እኛም ክህነትን ተቀብለን እኛም በእርሱ ሊቀ ካህናችን በሆነው በክርስቶስ የተገኘን የእግዚአብሔር ልጆች በመሆናችን ምክንያት ካህናት ተደርገናል። ክህነትን አግኝተሃል፣ ክህነትን አግኝተሻል፣ ካህናቶች ተደርጋችኋል። እኔም ተደርጌያለሁ። ይሄ ደስ ሊያሰኘን ይገባል። ደግሞ ያስደንቃል። ታዩታላችሁ። እግዚአብሔር አምላክ ስሙ ይባረክ። በጣም መታወቅ ያለበት ቁም ነገር አለ። እኛ ካህናት ስለተደረግን እስራኤልን ታዲያ ተክተናል ማለት አይደለም፣ አይደለም። ሮሜ 11ን 25 እና 26ን አንብቡት። ልባሞች የሆናችሁ እንዳይመስላችሁ ይላል መጽሐፍ ቅዱስ። እነርሱ የተረሱ አይደሉም። እግዚአብሔር አምላክ ስሙ ይባረክ። ግን ከእስራኤል ጋር አብረን ተጨምረናል ማለታችን ነው። ኤፌሶን ላይ እንደተጻፈው ኤፌሶን 2 ከ14 እስከ 18 አንብቡት። ተጨምረናል። ሁለቱን አንድ ያደረገ ነው የሚለው፣ እስራኤልንና አሕዛብን የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ነውና ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ፣ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁ ለእናንተ ቀርበውም ለነበሩት ለእነርሱ ሰላምን ሰበከ። ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ፣ ሃሌሉያ፣ መቅረብ እንችላለን። ወደ አብ መቅረብ እንችላለን። በምን? በአንዱ መንፈስ። ምን ልናረግ? ልናገለግል። እንዴት? በክህነት። በክህነት። እንዴት ነው በክህነት የምናገለግለው? መስዋዕቶቻችን ምንድን ናቸው የሚለውን የምናቀርባቸው መስዋዕት፣ ምክንያቱም ስለ ሊቀ ካህን ምንም ቢናገርም ዕብራውያን ምዕራፍ 8 ቁጥር 3ን ስታዩት ካህን ሊያቀርብ የሚገባው ነገር የግድ ሊኖረው ይገባል ይላል። ካህን ከሆንክ የምትሰዋው መስዋዕት ሊኖርህ ይገባል። የምትሰዊው መስዋዕት ሊኖርሽ ይገባል። የምሰዋው መስዋዕት ሊኖረኝ ይገባል። ታዲያ ምንድን ነው የምሰዋው? እሱን ጊዜ ካለን አስረዳችኋለሁ። ግን ዛሬ ካህን ሆነን ስለተጠራን ልናገር። በዚህ መሰረት እኛ አሁን ጌታን ያወቅነው ብቻ ሳንሆን ገና ወደፊት ጌታችን ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ የሚመጡ ክርስቲያኖች ሁሉ የዚህ ክቡር አገልግሎት ተካፋዮች እንዲሆኑ ጥሪ ቀርቦላቸዋል። ጥሪ ቀርቦልሃል በክህነት እንድታገለግል፣ ክርስቶስን ለብሰን እንድናገለግል ጥሪ ቀርቦልሻል እህቴ፣ ጥሪ ቀርቦልናል። እግዚአብሔር አምላካችን ስሙ ይባረክ። ታዲያ የካህናት አገልግሎት ምንድን ነው? የካህናት አገልግሎት ሕዝቡን ወክለው በእግዚአብሔር ፊት መቆም ነው። የነቢያት አገልግሎት እግዚአብሔርን ወክሎ በሕዝብ ፊት መቆም ነው። አይደለ? ተሳሳት። የነቢያት አገልግሎት እግዚአብሔርን ወክሎ በሕዝብ ፊት መቆም ነው። በጥልቀት ሳልገባ ጠቅለል አድርገው ብዬ ነው። የነቢያት አገልግሎት ስሙ በደንብ፣ እግዚአብሔር የሚለውን ይዘው በሕዝብ ፊት መቆም ነው። የካህናት አገልግሎት ግን ሕዝቡን ይዘው በእግዚአብሔር ፊት መቆም ነው። ስለዚህ አገልግሎታቸው በራእይ ምዕራፍ 1 ቁጥር 20 ላይ የተጻፈውን ያመለክታል። ራእይ ምዕራፍ 1 ቁጥር 20 ላይ ቤተ ክርስቲያንን ከዋክብትና መቅረዝ ብሏታል። እሱን አሳያችኋለሁ ስንደርስበትም፣ ራእይ ምዕራፍ 1 ቁጥር 20 ስንደርስ እናየዋለን። ከዋክብት ተብለዋል። ሰባት ከዋክብትና ሰባት መቅረዞች ተብለዋል። እንደዛ ተብለው ተገልጸዋል። ከዋክብት መባላቸው የቤተ ክርስቲያንን የውጭ አገልግሎት፣ ሚስዮናዊ አገልግሎታቸውን ማለትም የወንጌልን ስርጭት የሚያመለክት ነው። ቤተ ክርስቲያን በከዋክብት ስትመሰል ወንጌልን ለሌሎች የማድረስ ኃላፊነቷን ይዛ የወንጌል ስርጭት አገልግሎቷን የሚያመለክት ሲሆን መቅረዝ ደግሞ፣ መቅረዝ ያው እንደሚታወቀው የሚያበራው የት ነው? በመቅደሱ ውስጥ ነው የሚያበራው አይደለ እንዴ? በመቅደሱ ውጭ አያበራም መቅረዙ። ስለዚህ መቅረዙ በመቅደሱ ውስጥ ስለሚያበራ በቤተ ክርስቲያን ለአምላክ የሚቀርበውን፣ ስሙ በደንብ፣ አምልኮን፣ ጸሎትን ማለትም የውስጥ አገልግሎትን የሚያመለክት ነው። ቤተ ክርስቲያን እንደ ከዋክብት ስትገለጥ ወንጌልን ማሰራጨቷን፣ ቤተ ክርስቲያን እንደ መቅረዝ ስትገለጥ ደግሞ በቤተ ክርስቲያን ውስጥ የሚደረገውን አምልኮን፣ ጸሎትን፣ ሌሎችንም አገልግሎቶች ያጠቃልላል። በኋላ እናየዋለን። ስብከቱንም፣ ምስክርነቱንም፣ ዝማሬውንም ያጠቃልላል። ጊዜ ካለኝ ከደረስኩ ያልኳችሁ ማለት ነው። እግዚአብሔር አምላክ ለእኛ ላደረገው ሁሉ ክብርና ምስጋና ይገባዋል። እንዴት ታድለሃል! ከማይጠፋ ዘር ተወልደህ፣ ከማይጠፋ ዘር ተወልደሽ ለእግዚአብሔርን እንድታገለግል እንድታገለግዩ መንግስትና ካህናት ተደርጋችኋል። እግዚአብሔር አምላካችን ስሙ የተባረከ ይሁን። መቅረዝ የሚያበራው እንደ ዘመናችን አምፖል በስዊች አይደለም። የዚያን ዘመን መቅረዝ እየተቃጠለ የሚበራ ነው። ስለዚህ ሕያው የሆነ አምልኮን ስለማቅረብ የምንማርበት ነው። ሕያው የሆነ አምልኮንም ልናቀርብ ይገባል። በጣም ደስ የሚለኝ ወንድማችን፣ ብዙ ጊዜ የማሰማችሁ መዝሙር፣ ወንድማችን ዳንኤል አምደ ሚካኤል አምልኮ ንጹህ ይሁን የሚል አለው ቃል ውስጥ የሆነ መዝሙሩ ላይ። እግዚአብሔር አምላካችን ስሙ ይባረክ። ለምን? ሕያው የሆነ መስዋዕት ስለምናቀርብ እሱን ወረድ ብዬ አሳያችኋለሁኝ። ስለዚህ ሕያው የሆነ አምልኮና ጸሎት ልናቀርብ ይገባል። ሁል ጊዜ እንደሚነደው መቅረዝ ማለት ነው። መቅረዙ እንዳይጠፋ እግዚአብሔር ስላዘዘ በዚህ መሰረት የቤተ ክርስቲያን ጸሎትና አምልኮዋ የምታቀርበው የክህነት አገልግሎቷ ነው ማለት እንችላለን። የክህነት አገልግሎቷ ነው ማለት እንችላለን። በዝርዝር ግን ዘጠኝ መስዋዕቶችን አሳያችኋለሁ። ዘጠኙን መስዋዕቶች ከማሳየቴ በፊት ጊዜ እንዳይሄድ ፈጥኜ ቶሎ ልበልና እነሱን ልዝለላቸውና ጠቅለል ያለውን አመለካከት ላሳያችሁ። በተጨማሪም ቤተ ክርስቲያን ልክ በራእይ ምዕራፍ 11 ላይ እንደምንመለከታቸው ሁለቱ ነቢያት እግዚአብሔርን ወክላ በዚህ ምድር የአምላካችንን ስራ ትሰራለች። ስሙ፣ ቤተ ክርስቲያን ትናንት መንግስት ናት ብለናል አይደል? እግዚአብሔርን ወክላ በዚህ ምድር የእግዚአብሔርን ስራ ትሰራለች። በዚህም መሰረት ከዋክብት እንደተባለው መጠሪያዋ የእግዚአብሔር ቃል አቀባይ ናት ቤተ ክርስቲያን ማለት ነው። ቅድም ያልኳችሁን ጥቅስ እንዲያውም ልጥቀሰው፣ ፊልጵስዩስ ላይ ያለውን ፊልጵስዩስ 2 ከ14 እስከ 17 አንብቡት። ክርስቲያን እየጻፈው ፊልጵስዩስ 2 ከ14 እስከ 17 ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ። ለቤተ ክርስቲያን ነው እንደሚላቸው ማንኛውንም ነገር ነው የሚለው፣ ሳታጉረመርሙና ሳትከራከሩ አድርጉ። ይኸውም ይላል በጠማማና በክፉ ትውልድ መካከል፣ በተለይ በዘመናችን በጣም በጠማማውና በክፉ ትውልድ መካከል ንጹሕና ያለ ነቀፋ ነውርም የሌለባቸው የእግዚአብሔር ልጆች ሆናችሁ። Wow! በጠማማ ትውልድ መካከል ነውርና ነቀፋ የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ነው። ይሄ ሚሽነሪ አገልግሎታችንን የሚያሳይ ነው። ታበሩ ዘንድ ነው። የሕይወትን ቃል ስታቀርቡ ይላል። የሕይወትን ቃል ስታቀርቡ በከንቱ እንዳልሮጥኩ ወይም በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን ይላል በእምነታችሁ መስዋዕትና፣ ካህን ምን ያቀርባል? መስዋዕት። በእምነታችሁ መስዋዕትና አገልግሎት ላይ እንደ መጠጥ ቁርባን ብፈስ እንኳን ከሁላችሁ ጋር ደስ ይለኛል፣ ሐሴትንም አደርጋለሁ ይላል። ቤተ ክርስቲያን ሆይ ወንጌልን ለዓለም የመስበክ የክህነት አገልግሎትሽን ታገለግይ ዘንድ እንዳትረሺ በጌታ አሳስብሻለሁ። ማንም ከእግዚአብሔር መስማት የሚፈልግ፣ እግዚአብሔርን መስማት የሚፈልግ ወደ ቤተ ክርስቲያን መልእክት ማድመጥ አለበት። ጌታ ኢየሱስ ክርስቶስን በራእይ ምዕራፍ 1 ቁጥር 12 ጀምሮ ስናየው መቅረዙን ተመለከተና ወዲያው ዞር ብሎ ሲያይ ያየው ጌታን ነው። ምን ያደርግ ነበር? በመቅረዞቹ መካከል ይመላለስ ነበር። ዛሬም ጌታ ኢየሱስ ክርስቶስ በቤተ ክርስቲያን መካከል ይመላለሳል።
ሰላም ይደን ተባረክ ክርስቲያን።
ሃሌሉያ።
የለም ከእናንተ መካከል ሰው mic ያዝና
ሃሌሉያ።
ይመጣል። ተባረክ በመንፈሳዊ ይቅርታ።
አሁን ድምጼ ይሰማችኋል? ይቅርታ ወገኖች። ስለዚህ ቤተ ክርስቲያንን መስማት ማን ነው? ክርስቶስን መስማት የሚፈልግ ወደ ቤተ ክርስቲያን ማድመጥ አለበት። ልክ ራእይ ምዕራፍ 1 ቁጥር 12 ጀምሮ እንዳለው ቅድም እንዳልኩት በተለይ ፌስቡክ ላይ ወይም ዩቲዩብ ላይ የምታዳምጡ ታገኙታላችሁ። እዛ ላይ እንደተናገርኩት ጌታ ኢየሱስ ክርስቶስ እየተመላለሰ ያለው በመቅረዞቹ መካከል ነው። መቅረዙ ደግሞ ቤተ ክርስቲያንን ነው የሚወክለው። ስለዚህ ማንም ከእግዚአብሔር መስማት የሚፈልግ ወደ ቤተ ክርስቲያን መልእክት ማድመጥ አለበት። በዚህም መሰረት ቤተ ክርስቲያን የክህነት እንዲያውም የነቢይነት አገልግሎቷን ታከናውናለች ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። ቤተ ክርስቲያን ነች በዓለም ላይ የጌታ ምስክርና የሚመጣው ክብር አመልካች በመሆን ትንቢታዊ ስራዋን መስራት የሚገባት። ቤተ ክርስቲያን የሚመጣውን ኢየሱስን ማመልከት አለባት። የጌታ ምስክር መሆን አለባት። በራእይ ምዕራፍ 11 ላይ እንዳሉት እንደ ሁለቱ ነቢያት የምንመለከተው ይሄንኑ ነው። እነሱም የሚወክሉት ስንደርስበት አሳያቸዋለሁኝ ቤተ ክርስቲያንን እና እስራኤልን ነው። ቤተ ክርስቲያን ዋጋ በመክፈል ክርስቶስን ለዓለም ትገልጣለች። በራእይ 2:10 ላይ የሰምርኔስን ቤተ ክርስቲያን እንደምንመለከተው ዝም በይ እንኳን ብትባል ቤተ ክርስቲያን እስከ ሞት ድረስ ታማኝ በመሆን የክርስቶስን ፍቅር፣ ስሙ በደንብ፣ የክርስቶስን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ፣ ለሚታዘዙም የሚጠብቃቸውን ክብር ማመልከት አለባት። ይህንም በማድረግ የእግዚአብሔርን ሕዝብ ማበረታታት አለባት። ለማይታዘዙ ደግሞ የሚጠብቃቸውን ቅጣት በማመልከት ቤተ ክርስቲያን ማስጠንቀቅ አለባት። እደግመዋለሁኝ። ይህም ብደግመው ደስ ይለኛል። ልክ እንደ ሰምርኔስ ቤተ ክርስቲያን ዝም በይ እንኳን ብትባል እስከ ሞት ድረስ ታማኝ በመሆን የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ፣ ለሚታዘዙትም የሚጠብቃቸውን ክብር በማመልከት ታበረታታለች። ለማይታዘዙ ደግሞ የሚጠብቃቸውን ቅጣት በማመልከት ታስጠነቅቃለች። በዚህ መሰረት ስለ እግዚአብሔር እየመሰከረችና ስለ ሕዝብም በጸሎት እየማለደች በሰውና በእግዚአብሔር መካከል ቤተ ክርስቲያን ትቆማለች። ለዚህ ነው ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ምዕራፍ 2 ቁጥር 1 እና 2 ላይ አስቀድሞ በቤተ ክርስቲያን ለሰዎች ሁሉ፣ ለነገስታት፣ ለመኳንንት እንዲጸለይ አሳስባለሁ ያለ። ይሄ ምኗ ነው? የክህነት አገልግሎቷ ነው። በዚህ መሰረት ስለ እግዚአብሔር እየመሰከረችና ስለ ሕዝብን በጸሎት እየማለደች በሰውና በእግዚአብሔር መካከል የምትቆም የክህነት አገልግሎት ያላት ቤተ ክርስቲያን ነች። ስለ ኃጢአታችን በራሱ ደም ከአብ ጋር ያስታረቀን ሊቀ ካህናችን ክርስቶስ እርሱ ራሱ ነውና እኛ በእኛ ክህነት እንማልዳለን እንጂ ኃጢአትን የማስተሰረይ ክህነት የለንም። የሚያስተሰርየው ሊቀ ካህናቱ ክርስቶስ ነው። ክርስቶስ ነው ሊቀ ካህኑ። እኛ ካህናት ነን እንጂ ሊቀ ካህናት አይደለንም፣ አይደለንም። የኛ ድርሻ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንደተጻፈው ነው። የኛ ድርሻ እኛ የክርስቶስ እንደራሴዎች ነን። እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን እንዳለው እኛ ወገኖች ሆይ እንማልዳለን እንጂ አናስተሰርይም። ክርስቶስ ኢየሱስስ ያስተሰርያል እንደሚል ቃሉ ማለት ነው። ስራችን ዓለም ሁሉ በእርሱ ይድን ዘንድ ወደ እርሱ ማመልከትና እርሱን ማስተዋወቅ ነው። በተጨማሪም ከመሰከርንላቸው በኋላ ማስተማርና መጸለይ የክህነት አገልግሎታችን ክፍል ነውና በትጋት እንድናከናውነው ይጠበቅብናል። ምክንያቱም ጌታ ኢየሱስ ክርስቶስ በታላቁ ተልእኮ መልእክት ሲሰጠን ምንድን ነው ያለ? እንግዲህ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው አይደል? ያስተማርኳቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው የተባልነው። ይህ የክህነት አገልግሎታችን ነው። ስለምናቀርባቸው መስዋዕቶች ለመናገር ጥቂት ጊዜ ያለኝ ስለመሰለኝ አንድ ጥቅስ ብቻ አንብቤ ወደዛ ልለፍ። ኤፌሶን 1 ላይ ቁጥር 17ን እስከ 19 ላንብብላችሁ። የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት በጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ይሄ የጳውሎስ አገልግሎት ነው። እነዚህን አገልግሎቶች ካላገለገለች ቤተ ክርስቲያን የክህነት አገልግሎቷን እየተወጣች ነው ለማለት በጣም ያዳግታል። እግዚአብሔር ይመስገን። ቶሎ በፍጥነት ይሄን የሄድኩት። ታዲያ ምን መስዋዕት እናቀርባለን? ካህን ከሆንን ምን መስዋዕት? አሁን እንዳልኳችሁ የምልጃ እንጸልያለን፣ ሰዎችን እናስተምራለን። እስቲ በዝርዝር እንየው። አንደኛ አንተ ካህን ነህ። ካህን ከሆንክ እንደ ዕብራውያን ምዕራፍ 8 ቁጥር 3 መሰረት የምታቀርበው፣ የምትሰዋው፣ የሚሰዋ ነገር ሊኖር ያስፈልጋል። ካህን ሆኖ መሰዊያ ላይ ቆሞ ካላቀረበ ምኑን ካህን ሆነው? ምንድነው የምንሰዋው? አንደኛ በደንብ ስሙ። አንደኛ በክህነትህ፣ አንደኛ በክህነትሽ ልታቀርቢው ላቀርበው የሚገባን የመጀመሪያው መስዋዕት ሰውነታችንን ነው። የሊሊን መዝሙር ሰውነቴን አቀርባለሁ ምናምን የሚለውን በደንብ በመዘመር የምትበልጡኝ ብዙ ሰዎች ልትኖሩ ትችላላችሁ። ግን ምን ያህል እንዘምረዋለን እንጂ ምን ያህል ሰውነታችንን መስዋዕት አድርገን አቅርበናል? በብሉይ ኪዳን ዘመን መሰዊያ ላይ ይቀርብ የነበረው መስዋዕት እንስሳት ሲሆኑ ካህኑ ካቀረባቸው በኋላ በመሰዊያው ላይ ምን ያደርጋቸው ነበር? ያቃጥላቸው ነበር። አሁን ግን ሐዋርያው ጳውሎስ ላማኞች ለሮሜ ቅዱሳን የሚነግራቸው እንስሳትን እንዲያቀርቡ ሳይሆን ሰውነታቸውን መስዋዕት አድርገው እንዲያቀርቡ ነው። ካህን ነህ፣ ካህን ነኝ፣ ካህናት ነን፣ ቤተ ክርስቲያን ሆይ ሰውነታችንን መስዋዕት አድርገን እንድናቀርብ መጽሐፍ ቅዱስ ይናገራል። ሮሜ ምዕራፍ 12 ከ1 እስከ 2 ላንብብላችሁ። እንግዲህ ወንድሞች ሆይ፣ እንግዲህ እህቶች ሆይ፣ እንግዲህ ቤተ ክርስቲያን ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት መንፈሳዊ አምልኳችሁ ነው ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ስታመልኩ መጀመሪያ የምታቀርቡት መስዋዕት ሰውነታችሁን ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ምን ይላል? ይህን ዓለም አትምሰሉ። ስለዚህ ምን አድርጉ? እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ፣ እርኩስና አይልም፣ ቅዱስና፣ ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እንግዲህ የሊልዬን መዝሙር ስንዘምር ራሴን ሰውነቴን መስዋዕት አድርጌ አቅርቤያለሁ ስንል የምንለውን እንድናደርግ እግዚአብሔር ጸጋውን ያብዛልን። ሊቀ ካህኑ ክርስቶስ በመሰዊያው ላይ ያቀረብነውን ማንነታችንን በቃሉ እየበለተ፣ ምክንያቱም ታስታውሱ እንደሆነ አሮን ያችን እንስሳ መሰዊያው ላይ ካስቀመጣት በኋላ ስለታም ቢላ ያመጣና በሁለት በኩል በተሳለ ቢላ ምን ያደርጋታል? እየቆራረጠ መሰዊያው ላይ ያስቀምጣታል። ሊቀ ካህናችን ክርስቶስም አለው ቢላ። የአሮን አጥንትና ቅልጥምን ነው የሚለየው። የክርስቶስ ግን መንፈስን እስኪለይ ድረስ የሚወጋ በሁለት አፍ በኩል የተሳለ ሰይፍ አለው። እግዚአብሔር ይመስገን። አንብቡት። ዕብራውያን 4:12 እስከ 16 አንብቡት። ስለዚህ ሰውነት የተለያዩ ክፍሎች አሉት። የመዳሰሻ፣ የማሽተቻ፣ የመመልከቻ፣ የመስሚያ፣ የመቅመሻ፣ እነዚህ አምስቱ የስሜት ሕዋሳት የሚባሉት ማለት ነው። በተጨማሪም የውጭና የውስጥ አካላቶች አሉን። የምንባዛባቸው የሰውነታችን ብልቶች አሉ። እነዚህ ሁሉ አሮን እየቆራረጠ ያቀርብ እንደነበረው እያንዳንዱን ለቅድስና ማቅረብ አለብን። መሰዋት ትፈልጋላችሁ? ስለዚህ ነው ቆላስያስ 3:5 ላይ እንዲህ ይላል፣ ስለዚህ ምድራዊ ምኞቶቻችሁን ግደሉ። ይሄ እንግዲህ የአዲስ ኪዳን መልእክት ነው። የጸጋ ወንጌልን ያስተማረው ሐዋርያው ቅዱስ ጳውሎስ የጻፈው ነው። ምድራዊ ምኞቶቻችሁን ግደሉ፣ እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነ መጎምጀት ናቸው። ሰውት። ክብር ለጌታ ይሁን። ይቃጠሉ። ያን ጊዜ በሰማይ ለእግዚአብሔር ታላቅ መዓዛ ይሆናል። የኛ የማይሆነው ማንነታችን ሲወገድ ማለት ነው። አንድ ጥቅስ እዚህ ላይ ልጨምራችሁና ቶሎ ቶሎ ልበል። ሮሜ 6 ከ11 እስከ 13 አንብቡት። እንግዲህ ለኃጢአት እንደሞታችሁ ይላል ሮሜ 6 ከ11 እስከ 13። እንግዲህ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ከዚያስ ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ስጋችሁ ላይ ኃጢአት እንዲነግስበት አታድርጉ። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ። ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች፣ ከሞት ወደ ሕይወት እንደተሻገሩ ሰዎች፣ ደግመዋለሁ፣ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ። ክብር ለጌታ ይሁን። አሜን። ክብር ለእግዚአብሔር ይሁን። ስለዚህ አንደኛ እንደ ካህን ልትሰውት የምትችሉት ሰውነታችሁን ነው።
ውስጣችሁ ያለውን ፈቃዳችሁን ነው ለእግዚአብሔር ማስገዛት። ካህን ነኝ ብዬ የምናገር ከሆነ እንግዲያውስ የምሰዋው ያስፈልገኛል። ከምሰዋቸው መስዋዕቶች የመጀመሪያው ራሴን ነው። መሰዊያው ላይ አቀርባለሁ። ሊቀ ካህኑ ክርስቶስ በሁለት አፍ ምንድን ነው የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ የተሳለ ነውና ጅማትና ቅልጥምን መንፈስንና ነፍስን እስኪለይ ድረስ ይወጋል ተብሎ ስለተጻፈ ከቃሉ የተነሳ እኔ ውስጥ ያሉትን የማይጠቅሙ ነገሮችን አሁን ያልኳችሁን ሁሉ እየቆራረጠ ከስጋዊነት አውጥቶ ያቃጥላቸዋል። ማን? ሊቀ ካህኑ ክርስቶስ። አሮን የነበረው ቢላ ስጋና አጥንት መለየት ጅማት መለየት ነው የሚችለው። የጌታ ኢየሱስ ክርስቶስ ቢላ ቃሉ ግን አጥንትንና ቅልጥምን መንፈስንና ነፍስን እስኪለይ ድረስ መንፈስና ነፍስን መለየት ያስቸግራል። የእግዚአብሔር ቃል ግን ቀዶ ገብቶ መለየት ይችላል። አንተ ግን ራስን መስዋዕት አድርገህ አቅርብ። ቃሉም በአንተ ላይ እንዲሰራ ፍቀድ። ሰበብ አታብዛ። እግዚአብሔር የተመሰገነ ይሁን። ሁለተኛ የምነግራችሁ እንደ ካህን የምናቀርበው መስዋዕታችን የምስጋና መስዋዕት ነው። መመስከር፣ መስበክ፣ መዘመር፣ በአጠቃላይ ይሄ ማምለክ የምንለው ለእግዚአብሔር የሚመሰክሩ አንደበቶች እነዚህ አንተና እኔ እንደ ካህን በእግዚአብሔር ፊት ሁልጊዜ ከምናቀርባቸው መስዋዕቶች አንዱ ነው። ዕብራውያን 13:15 እንደዚህ ይላል፣ ስለዚህ ዘወትር የምስጋና መስዋዕት ይኸውም ለስሙ የሚመሰክሩ ከንፈሮች ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ። ራእይ ምዕራፍ 1 ቁጥር 6ን ስናነብ ምንድን ነው ያልነው? አምላኩንና አባቱን እንድናገለግል መንግስትና ካህናት ላደረገን። ካህናት የተደረክበት አንዱ የምስጋና መስዋዕት እንድትሰዋ ነው። በዚህ በምስጋና መስዋዕት ውስጥ መመስከር፣ መስበክ፣ መዘመር፣ በአጠቃላይ ማምለክ የምንለው ሁሉ አለ። ይህን ሁልጊዜ እያደረግንም ነው። በርቱ ቅዱሳን፣ እግዚአብሔር በዚህ መስዋዕታችሁ ደስ ይለዋል። የአንደበታችሁን ፍሬ ለእግዚአብሔር አቅርቡ። የከንፈሮችን ፍሬ ነው የሚለው እዛ ላይ። የከንፈሮቻችሁን ፍሬ በኢየሱስ አማካኝነት። Why በኢየሱስ አማካኝነት? Because እሱ የኛ ሊቀ ካህን ስለሆነ ለእግዚአብሔር አቅርቡ። እግዚአብሔር አምላክ ስሙ ይባረክ። ሶስተኛ እንደ ካህን ልናቀርበው የሚገባን መስዋዕታችን የምልጃ ጸሎት ነው፣ ወይም የጸሎት መስዋዕት በሉት። ሶስተኛ የጸሎት መስዋዕት ራእይ ምዕራፍ 5 ቁጥር 8 ይገርመኛል። ምዕራፍ 5 ቁጥር 8 እና ምዕራፍ 8 ቁጥር 5 ተመሳሳይ ናቸው። ራእይ ውስጥ ራእይ ምዕራፍ 5 ቁጥር 8 እና ራእይ ምዕራፍ 8 ቁጥር 5ን አንብቡት። ራእይ ምዕራፍ 5 ቁጥር 8 ላይ 24ቱ ሽማግሌዎች የቅዱሳንን ጸሎት ሰብስበው በሙዳይ ውስጥ አድርገው ዕጣን ጨምረውበት ለመስዋዕት ሲያዘጋጁት ታዩታላችሁ። ራእይ ምዕራፍ 8 ቁጥር 5 ላይ የወርቅ ጥና የያዘው መልአክ ይወጣና ያን የቅዱሳን ጸሎት ከዕጣን ጋር አቀላቅሎ በእግዚአብሔር ፊት ሲያሳርገው ታያላችሁ። እግዚአብሔር የጸሎታችሁ ሽታ ናፍቆታል። እናንተ ሰው እንዲጸልይላችሁ የምትፈልጉ መልካም ነው። እናንተም ግን የጸሎት መስዋዕታችሁን ይዛችሁ በእግዚአብሔር ፊት ቅረቡ። እርሱ የቅዱሳንን ጸሎት ሊሰማ ይላል ራእይ ምዕራፍ 8 ቁጥር 5 ላይ የቅዱሳንን ጸሎት ሊሰማ እኩል ሰዓት ያክል ዝምታ ሆነ ይላል። እግዚአብሔር በጉጉት ያንተን ጸሎት እየጠበቀ ነው። እግዚአብሔር በጉጉት ያንቺን ጸሎት እየጠበቀ ነው። በእምነት እንደሚሰማችሁ አውቃችሁ እንድትጸልዩ ወደ እግዚአብሔር ጸሎታችሁ እንድታሳርጉ በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁ። ካህናት ናችሁ። ሰውነታችሁን ሰዉ፣ የከንፈሮቻችሁን ፍሬ ምስጋና ይሰዉ። ሶስተኛ የጸሎት መስዋዕትን ለእግዚአብሔር አቅርቡ። መዝሙር 141 ቁጥር 2 ይገርመኛል። መዝሙር 141 ቁጥር 2 ይሄን የሚናገረው ዳዊት ነው። እንዲህ ይላል፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ። እንደምን? እንደ ዕጣን እግዚአብሔር እንደሚያሸተው መልካም መዓዛ እንዳለው ተቀበልልኝ። እጅ መንሳቴንም እንደ ሰርክ መስዋዕት ይሁን ይላል። እጅ መንሳቴ፣ ለጸሎት መምጣቴ፣ በፊትህ መንበርከኬ መልካም መዓዛ እንዳለው መስዋዕት ይሁንልኝ። ዛሬ ሰውተሃል? ዛሬ ሰውተሻል? ዛሬ ሰውቻለሁ። እንግዲህ በአንዳች አትጨነቁ፣ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች ነገር አትጨነቁ ተብሎ ተጽፏል። እግዚአብሔር አንተን ይሰማል። እግዚአብሔር አንቺን ይሰማል። እግዚአብሔር እኔን ይሰማል። እግዚአብሔር እኛን ይሰማል። ቤተ ክርስቲያንን ይሰማል። የጸሎት መሰዊያችን ሊታደስ ይገባዋል። እግዚአብሔር አምላካችን ስሙ ይባረክ። አራተኛ፣ ቶሎ ቶሎ ነው የምለው። አራተኛ፣ እንደ ካህን ከምናቀርባቸው መስዋዕቶች አንዱ አራተኛው የእግዚአብሔር ቤት እንዲሰራ እንደ ሕያዋን ድንጋዮች ራሳችንን ማቅረብ ነው። ማለት ከወገኖች ጋር በህብረት የእግዚአብሔር ቤት ለመሆን ለመሰራት መቅረብ ነው። ቅድም ብያለሁ። ካህናት ለመሆን አንደኛ ጴጥሮስን ሄዳችሁ አንብቡ። ከቁጥር አንደኛ ጴጥሮስ ምዕራፍ 2ን ከቁጥር 1 ጀምሮ አንብቡት። ራሳችሁን አቅርቡ። እዛ ላይ እንዲህ ይላል። ቁጥር 5ን ብቻ ላንብበው። እናንተ ደግሞ፣ ሰዓቱ ስለሚሄድ ነው። እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ተሰሩ። ከቅዱሳን ህብረት ጋር ህብረትን አድርጉ። ይሄ ትልቅ መስዋዕት ነው። እግዚአብሔርም ይረዳቸዋል። እዚህ ላይ አልቆይም፣ ወደፊት ልሂድ። አራተኛ፣ ራሳችሁን እንደ ሕያዋን ድንጋዮች አድርጋችሁ ለእግዚአብሔር ቤት ስራ አቅርቡ። መንፈሳዊ ቤት ለመሆን አብራችሁ ተሰሩ። አምስተኛ፣ ልታቀርቡት የምትችሉት እንደ ካህን አምስተኛው መስዋዕታችሁ ለሌሎች ፍቅርን መስጠትን ነው። ለሌሎች ፍቅር መስጠትን ነው። እግዚአብሔር ይባርክሽ የተሄደ። ለሌሎች ፍቅር መስጠትን፣ በፍቅር መመላለስ፣ ሌላውን መውደድ ለምን ዋጋ ያስከፍላል? ኤፌሶን 5:1ና 2ን ላንብብላችሁ። ኤፌሶን 5:1ና 2፣ እንግዲህ እንደተወደዱ ልጆች፣ እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠው እናንተም በፍቅር ተመላለሱ። ክርስቶስ እንዴት ነው የተመላለሰው? ክርስቶስማ እኛን ስለወደደን ራሱን ስለ እኛ መልካም መዓዛና ያለው መባና መስዋዕት አድርጎ ለእግዚአብሔር አቅርቧል። እኔም ወንድሞቼና እህቶቼን በመውደድ ለእግዚአብሔር መልካም መዓዛ ያለው ሕይወት ይኖረኝ ዘንድ በፍቅር መመላለስ አለብኝ። ለካ በፍቅር መመላለስ መልካም መስዋዕት ነው። እግዚአብሔር የተመሰገነ ይሁን። ይህን ጥቅስ ልድገመው። ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም እኔም እኛም ቤተ ክርስቲያንም በፍቅር እንመላለስ። ወንድሞቻችንን እንደምንወድ ከታወቀ እኛም ከፍቅር የተነሳ መስዋዕትነት እንክፈል እንክፈል። ገና ኃጢአተኞች ሳለን የወደደን ጌታ፣ ራሱን ስለ እኛ መስዋዕት እና መባ አድርጎ ያቀረበ ጌታ ስላለን እኛም ሰዎችን ከመኮነን ይልቅ በፍቅር እየተመላለስን መስዋዕት እንድናቀርብ እግዚአብሔር ይርዳን። ስድስተኛ፣ ስድስተኛ የምናቀርበው መስዋዕት መስጠት እና ማካፈል ነው። ካለን መስጠትና ማካፈል እግዚአብሔር የሚወደው መልካም መዓዛ ያለው መስዋዕታችን ነው። እዚህ ውስጥ በተለይ ፓልቶክ ውስጥ አውቃለሁ በጣም በመስጠት የተባረኩ ሰዎች እንዳሉ፣ ብዙዎችን እንደደገፋቸው አውቃለሁ። እግዚአብሔር ይባርካችሁ። ዕብራውያን ላይ እንደዚህ ይላል። ዕብራውያን ምዕራፍ 13 ቁጥር 16 ላይ እንደዚህ ይላል፣ ደግሞም መልካም ማድረግንና፣ ስሙ፣ ደግሞም መልካም ማድረግንና ለሌሎች ማካፈልን አትርሱ። ለምን? እግዚአብሔር ደስ የሚሰኘው እንደዚህ ባለ መስዋዕት ነው ይላል። ለካ ከምናቀርባቸው መስዋዕቶች አንዱ ወገኖች ሆይ ለሰዎች ማካፈልን ነው። መልካም ማድረጋችሁንና ከሌሎች ጋር ማካፈልን አትርሱ። እግዚአብሔር ይላል፣ እግዚአብሔር አምላካችን ደስ የሚሰኘው እንደዚህ ባለ መስዋዕት ነው። አንዳንድ ጊዜ ወገኖች ሆይ እንድታውቁ የምፈልገው ሰዎችን የተቸገሩትን ለማገዝ የሰጣችሁትን እግዚአብሔር አይረሳም። መልካም መዓዛ ያለው ነው። እንዲያውም ያዕቆብ ሲናገር ታስታውሱ እንደሆነ ያዕቆብ 1:27ን አንብቡት። ያዕቆብ 1:26 አንደበቱን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ሰው ቢኖር ነው የሚለው፣ የእርሱ አምልኮ ከንቱ ነው ካለ በኋላ ስለ ሃይማኖት ይናገራል። በነገራችን ላይ እዛ ላይ ሃይማኖት የሚለው እምነት ተብሎም ሊተረጎም አይችልም። ቀጥተኛ ሃይማኖት የሚለው ቃል ነው። እዛ ላይ ምን ይላል? በእግዚአብሔር አብ ፊት ንጹሕና ነውር የሌለበት ሃይማኖት ነው የሚለው። በእግዚአብሔር አብ ፊት ንጹሕና ነውር የሌለበት መስዋዕት ተብሎ ተተርጉሟል። በድሮው ዘመን፣ በብሉይ ኪዳን ዘመን ዓይኑ የታወረ፣ እግሩ የተሰበረ ወይም ደግሞ ችግር ያለበት እንስሳ ለመስዋዕት አይቀርብም። ንጹሕ አይደለም። ንጹሕ አይደለም። ለመስዋዕት የሚቀርበው እንስሳ ፍጹም ጤናው ጥሩ ንጹሕ መሆን አለበት። በአዲስ ኪዳን ግን ይላቸዋል ንጹሕና ነውር የሌለበት መስዋዕት ወላጆች የሞቱባቸውን ልጆች፣ ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳትና ከዓለም እርኩሰት ራስን መጠበቅ ነው ይላል። ይሄ እንደ ካህን የእግዚአብሔር መንግስት የእግዚአብሔር ካህን እንደመሆናችን መጠን እንደ ካህን በሕዝብ መካከል ስንመላለስ ልናደርገው የሚገባ ነው። ሐዋርያው ቅዱስ ጳውሎስን እንዲህ አሉት። አገልግሎቱን ሲቀበሉ እንደ አዕማድ የሆኑት በኢየሩሳሌም የነበሩት እነ ጴጥሮስ ድሆችን ግን ቸል እንዳልል አሳሰቡኝ ይላል። እኔም ይህን ላደርግ ተጋሁ ነው የሚለው ጳውሎስ። ይህ የ first century ክርስቲያኖች የካሴትና ስነ ጽሁፍ የምንድን ነው የ online ministry ምናምን አለ የነበራቸው ministry ወንጌል መስበክና ድሆችን መርዳት ነው። አለቀ። ይሄን በሰማይ ስንት ብር አለህ በሚለው ስብከቴ ላይ በደንብ አድርጌ እዚህ room ኣችን ውስጥ አስተምሬያለሁ። ለወደፊቱም በዩቲዩብ አቀርበዋለሁ። እግዚአብሔር የተመሰገነ ይሁን። ቅዱሳን ወገኖቼ፣ በተለይ እኛ ክርስቲያኖች ለድሆች ለመስጠት መበርታት አለብን። ወላጅ ለሌላቸውን ለመደገፍ ልጆችን፣ ጧሪ ያጡትን አሮጊቶች ለማገዝ መትጋት አለብን። የምታደርጉ ሰዎች በእውነት እግዚአብሔር ይባርካችሁ። እግዚአብሔር የሚወደው መልካም መዓዛ ያለው መስዋዕት ነው። እዚህ ላይ እንዳነበብነው ዕብራውያን 13:16 ላይ እንዳነበብነው እግዚአብሔርን ደስ የሚያሰኘው እንዲህ ያለ መስዋዕት ነው ይላል። እግዚአብሔር ይመስገን። ሰባተኛ ቶሎ ልበል፣ ዘጠኛውን ልናገርና እንድጨርስ። ሰባተኛ፣ የሰባተኛው ብዙ ጊዜ ያጨቃጭቃል፣ ግን የግድ መሆን ያለበት ነው። አገልጋዮችን መደገፍ መስዋዕት ማቅረብ ነው። አገልጋዮችን መደገፍ መስዋዕት ማቅረብ ነው። እግዚአብሔር ይሄንም ያሸተዋል፣ ይሄን መዓዛ ይወደዋል። ሐዋርያው ጳውሎስ የፊልጵስዩስ ክርስቲያኖች ሲደግፉት፣ አገልግሎቱን ሲደግፉ በጣም ደስ እያለው እኔ እኮ ስላጣሁ ብቻ አይደለም የምቀበላችሁ አላቸው። ስላጣሁ አይደለም፣ ስለጎደለኝ አይደለም፣ እንዲያውም ለእኔ በመስጠታቸው የሚበልጠውን ስሌት እናንተ ስለምታገኙ ነው የምቀበላቸው አላቸው። Hi ማይክዬ፣ እንኳን ደህና መጣ። ይገርማችኋል። ፊልጵስዩስ 4:18 ላይ ደግሞ ምን ይላቸዋል? የሰጣችሁኝ እኮ በእግዚአብሔር ፊት መልካም መዓዛ ያለው መስዋዕታችሁ ነው ይላቸዋል። ይሄን ስል ዝም ብሎ ለ ministry ላኩ እያለ የሚለውን ሰው ሁሉ በቃ ላኩለት ማለት አይደለም። ግን ማገልገል እየፈለጉ በተለያየ መንገድ ታስረው የተቀመጡ ወንድሞችና እህቶች አሉ። አንድ ጊዜ እኛ ቤተ ክርስቲያን የ mission አገልግሎታችን የአንድን ቤተ ክርስቲያን ፓስተሩንና ለቤተ ክርስቲያኗ የሚያስፈልገውን ሁሉ ስናሟላ ፓስተሩ በጣም በሚገርም ሁኔታ እንዲህ አሉ። አሁንማ ታድለን እናንተን እግዚአብሔር ሰጠን፣ እኛ ሰፈር ውሃ ስለሌለ አሉ፣ በላካችሁልን ገንዘብ አህያ ገዝተናል። አሁን አህያዋ የሰፈሩን ሰው ሁሉ ውሃ ታመጣለች፣ በጣም ደልቶናል አሉ። እኔ ያን አልረሳውም። እግዚአብሔር ረዳን፣ ትምህርት ቤቶች ሰራንላቸው። በኋላ በሆነ ችግር ሕክምና ጣቢያ ልንሰራላቸው ስንል ተቋረጠ። በኋላ ገንዘብ ከቤተ ክርስቲያን ተልኬ ይዤ ሄድኩኝ። የአገልጋዮቻቸውን ደሞዝ የምንከፍለው እኛ ነበርን። ብዙ ሺህ ብር በእጄ ይዣለሁ። በዚያን ጊዜ በጣም ብዙ ነው። በኋላ ጠርቻቸው አዲስ አበባ ይህን ገንዘብ ውሰዱ ስላቸው እርሶ ካልመጡ አንወስድም አሉኝ። እኔ ደግሞ ተነስቼ እምቢ ስላሉኝ ገንዘቡን ይዤ ወዳሉበት ክፍለ ሀገር በጣም መኪና ወደማይገባበት ቦታ ሄድኩኝ። ስሄድ ግን ያየሁት በጣም የሚያሳዝን ነበር። ምዕመናኖቹ የሚያመጡትን አስራት ስመለከት አምባሻ ያመጡ ሴትዮ አይቻለሁ። አንድ እንቁላል ያመጡ ሴትዮ አይቻለሁ። በጣም በጣም የሚገርም ነበር። አገልግዬ ስጨርስ የለበስኩትን ሱፍ አውልቄ ከረባቴንም ጨምሬ ለፓስተሩ ሰጥቼ እዛ ሳድር ለብሰዋለሁ ባልኩት ቢጃማ ተመልሼ ወደ አዲስ አበባ ገብቼ አውቃለሁ። ወገኖች ሆይ፣ በእነዚህ በኦንላይን አገልጋዮች በጣም ተማርካችሁ ሊሆን ይችላል። ግን በጣም የተቸገሩ ብዙ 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 አገልጋዮች አሉ። እግዚአብሔር እንደዚህ ይላል። ሐዋርያው ቅዱስ ጳውሎስ ለእሱ ስለተደረገለት ድጋፍ ፊልጵስዩስ 4:18 እንዲህ ይላል፣ የሚያስፈልገኝንም ሁሉ ይላል ከሚያስፈልገኝም በላይ ተቀብያለሁ። የላካችሁትንም ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ። ይህም መዓዛው የጣፈጠ፣ wow፣ መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለው ደስ የሚያሰኝ መስዋዕት ነው አለ። እግዚአብሔር የተመሰገነ ይሁን። ይህ መዓዛው የጣፈጠ በእግዚአብሔር ዘንድ ደስ የሚያሰኝ ተቀባይነት ያለው ደስ የሚያሰኝ መስዋዕት ነው። ስለዚህ አገልጋዮችን መደገፍን አትርሱ። እርግጥ ነው የሚያታልሉ ብዙዎች ተነስተዋል። ግን እናንተ አገልግሎታቸውን አይታችሁ ለሚገባቸው አግዟቸው። ይህ ትልቅ መስዋዕት ነው። ስምንተኛ፣ ሰዎች ራሳቸውን ለክርስቶስ መስዋዕት አድርገው እንዲያቀርቡ ማዘጋጀት ነው። የክህነት አገልግሎታችን ስምንተኛው ሰዎችን ራሳቸውን ለክርስቶስ እንዲሰጡ ማዘጋጀት ነው። እኔ ምንድን ነው ያልኩት? ስምንተኛው ሌሎችን ለመስዋዕትነት ማዘጋጀት ነው ያልኩት። ስለ ወንጌል፣ ስለ ክርስቶስ ራሳቸውን አሳልፈው እንዲሰጡ ማሰልጠን አለብን። ይሄን ያለው ሐዋርያ ጳውሎስ ነው። ለሮሜ ቅዱሳን እንዲህ አላቸው ሐዋርያ ጳውሎስ ሮሜ 15 ከ16 እስከ 17 ላንብብላችሁ። ሮሜ 15 ከ16 እስከ 17 ሐዋርያው ቅዱስ ጳውሎስ እንደዚህ ይላል። በእግዚአብሔር ወንጌል የክህነት አገልግሎት፣ wow! ይህን ቃል አስተውላችሁ ታውቃላችሁ? በእግዚአብሔር ወንጌል የክህነት አገልጋይ ነኝ ይላቸውና በእግዚአብሔር ወንጌል የክህነት አገልግሎት ተግባር ለአሕዛብ የክርስቶስ አገልጋይ ለመሆን ነው። እደግመዋለሁ።
በእግዚአብሔር ወንጌል የክህነት ተግባር ለአሕዛብ የክርስቶስ ኢየሱስ አገልጋይ ለመሆን ነው። ወንጌልን መስበክ አላቸው ክህነት ነው ካለ በኋላ፣ እሱም ለአሕዛብ ስሰብክ ነው ካለ በኋላ እንዲህ ይላል፣ ይኸውም ይላል፣ ይኸውም አሕዛብ በመንፈስ ቅዱስ ተቀድሰው፣ አሕዛብ በመንፈስ ቅዱስ ተቀድሰው በእግዚአብሔር ዘንድ ተቀባይነት ያለው መስዋዕት እንዲሆኑ ነው። ሐዋርያው ጳውሎስ እኔ እናንተን ማገልገሌ ክህነት ነው አላቸው። እማገለግለው ደግሞ ራሳችሁን መስዋዕት አድርጋችሁ እንድታቀርቡ ነው። ሌሎችን ለዚህ ማዘጋጀት ራሱን የቻለ የክህነት አገልግሎት ነው። እኔ አይደለም ምለው፣ ቃሉ ነው። በእግዚአብሔር ወንጌል የክህነት ተግባር ለአሕዛብ የክርስቶስ ኢየሱስ አገልጋይ ለመሆን ነው። ይኸውም አሕዛብ በመንፈስ ቅዱስ ተቀድሰው በእግዚአብሔር ዘንድ ተቀባይነት ያለው መስዋዕት እንዲያቀርቡ አይደለም የሚለው፣ እንዲሆኑ። ካህናት ናችሁ። ይህን በማድረግ እግዚአብሔር ይርዳችሁ። ተባረክ ማይክዬ። ስምንተኛው መስዋዕትነት ነፍስን እስከ ሞት ድረስ አለመውደድ ነው። ግን በመስዋዕትነት እስከ ሞት ድረስ እንኳን ቢሆን ለመሄድ መዘጋጀት ነው። አንዳንድ ቅዱሳን መቼም አሁን አሁን ነው እንጂ ዩቲዩብ የከለከለው፣ መጀመሪያ ላይ ሲሰው ሁሉ አይተናል። አይ ክርስቶስን አልክድም እያሉ ሲታረዱ አይተናል። በኢራን አይተናል፣ በአፍጋኒስታን አይተናል። እዛ ላይ እንኳን እኛ አልደረስንም። ፊልጵስዩስ 2:7 ላይ እንደዚህ ይላል። ሐዋርያው ቅዱስ ጳውሎስ ነው ለፊልጵስዩስ ሰዎች እንዲህ የሚላቸው፣ ነገር ግን በእምነታችሁ መስዋዕትና አገልግሎት ላይ እንደ መጠጥ ቁርባን ብፈስ እንኳን ከሁላችሁ ጋር ደስ ይለኛል፣ ሐሴትም አደርጋለሁ። በብሉይ ኪዳን ዘመን መስዋዕት ሲቀርብ መስዋዕቱ ጣፋጭ እንዲሆን መስዋዕቱ ላይ ወይን ያፈሱበት ነበረ። ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ እናንተ መስዋዕቱ ስትሆኑ እኔ እናንተ ላይ ጣዕሙን ለማጣፈጥ እንደሚፈሰው ወይን ማለቱ ነው። የመጠጥ ቁርባን እንኳን በሆን እንዴት ደስ ባለኝ ነው የሚላቸው። ይሄንም አስመልክቶ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ እኔ እንደ መጠጥ ቁርባን ነው የሚለው። እንደ መጠጥ ቁርባን ማለት በመሰዊያ ላይ እንደሚፈስ ወይን እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የሚሄድበትም ጊዜ ደርሷል ይላል። እውነትም መስዋዕትነት ከፍሎ በሰይፍ ተሰይፎ እንዳለፈ እናውቃለን። የክህነት አገልግሎታችን ዘጠነኛው እንግዲህ ይሄ ነው። በመስዋዕትነት እስከ ሞት ድረስ ራሳችንን ለመስጠት መዘጋጀት ነው። ይህን ሁሉ ከ1 እስከ 9 የዘረዘርኩትን ሁሉ ብናደርግ ግን የመጀመሪያዋን ራሳችንን መስዋዕት አድርጎ ማቅረብ ያልኳትን ግን ብንዘላት ዋጋ የለውም። ልክ ሰውነቴን ለእሳት አሳልፌ ብሰጥ እንደዚህ እንደዚህ ባለ ፍቅር ግን ከሌለኝ ከንቱ ነኝ እንዳለው ይህን ሁሉ መስዋዕት ብታቀርቡ ራሳችሁን ግን መስዋዕት አድርጋችሁ ካላቀረባችሁ meaningless። እግዚአብሔር ማስተዋልን ይስጠን። እንግዲህ አምላኩንና አባቱን እንድናገለግልም መንግስትምና ካህናት ላደረገን ነው የሚለው ክብርና ኃይል ይሁን። አሜን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ምስጋና ይገባሃል፣ አምልኮ ይገባሃል፣ ልትመሰገን ይገባሃል። እግዚአብሔር አምላክ ሆይ ተመላላሽ ክርስቲያኖች፣ ጸሎት ቤት ተመላላሽ ክርስቲያኖች ሳንሆን ጌታ ሆይ ራሳችንንም አገልግሎታችንንም መስዋዕት አድርገን የምናቀርብ ካህናት እንደሆንን እንድናውቅ ስላረከን እናመሰግንሃለን። ራሳችንንም መስዋዕታችንንም አገልግሎታችንንም ይዘን ወደፊት ሁሌ እንድንቀርብ፣ በከንፈሮቻችን እንድናመሰግንህ፣ በገንዘባችን እንድናመሰግንህ፣ በጸሎትና በምልጃ እንድናመሰግንህ፣ በመመስከር እንድናገለግልህ፣ ሰዎችን ላንተ በማቅረብ በማዘጋጀት እንድናገለግልህ ጸጋህን አብዛልን። ክብር ከዘላለም እስከ ዘላለም ላንተ ይሁን።
እግዚአብሔር ሆይ የሰሙኝ ወንድሞቼና እህቶቼን ባርካቸው። በዩቲዩብም የሚሰሙኝን ወንድሞቼና እህቶቼን ባርካቸው። በጌታ በኢየሱስ ክርስቶስ ስም ይሄ ምስጢር ይገባቸው ዘንድ ጌታ ሆይ አንተ እየገለጥክ ለልባቸው እንድትናገር ሕይወት እንድትሰጠው ለዚህ ቃል በኢየሱስ ስም እጸልያለሁ። ቀሪው ጊዜያችንን ሁሉ ባርክ። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። ቅዱሳን ወገኖች ሆይ እግዚአብሔር አምላክ ይባርካችሁ። በዩቲዩብ ያላችሁ ማለት ዩቲዩቤን ሄዳችሁ subscribe በማድረግ like እና share በማድረግ እንድታግዙኝ በጌታ ፍቅር አሳስባችኋለሁኝ። ያሬድ አሰፋ ይመር፣ ያሬድ አሰፋ ይሜው አልኩት፣ ይመር ብላችሁ ብትሰጡት ፌስቡክም ላይ ማነው ዩቲዩብ ላይ ይመጣላችኋል። ተባረኩ፣ ጸጋም ይብዛላችሁ። ፌስቡኮች ደህና ደሩ፣ ዩቲዩቦችም።